ዛሬ እስኪ አጠር ያለች ታሪክ ልንገራችሁ። በእርግጥ እናቴ ናፍቃኛለች። በሰላም አላሁ ስብሓነሁ ወተዓላ እንዲያገናኘኝ በዱዓችሁ አትርሱኝ። ሀባይብ ክራም። የእናት ውለታዋ ይላል። እናቴ አንድ አይኗ ስለነበረች በጣም እጠላት ነበር ይላል ባለ ታሪኩ። እጅግም ታሳፍረኝ ነበር። እኔ የምማርበት ትምህርት ቤት ለተማሪዎችና ለአስተማሪዎች ምግብ በመዘጋጀት ነበር ቤተሰቦቻችንን የምታስተዳድረው። የአንደኛ ደረጃ ተማሪ በነበርኩበት ጊዜ እናቴ ትምህርት ቤት ሰላም ልትለኝ ስትመጣ እጅግ እሸማቀቅ ነበር። እንዲያውም እንዴት እንዲህ ልታደርግ ቻለች በማለት በመጥፎ አስተያየት ገለመጥኳትና ዘግቻት ከፊቷ ሄድኩ። በሚቀጥለው የትምህርት ክፍል ጊዜ አንዱ ጓደኛዬ እንዲህ አለኝ፣ አንተ እናትህ አንድ አይን ነው ያላት ሲለኝ ያኔ ምድር ብትውጠኝ በወደድኩ፣ ራሴን ባጠፋ ደስ ባለኝ ነበር። ስለዚህ ከዚህ ሁሉ ነገር እናቴም አንደኛውን ብትጠፋልኝ ምኞቴ ነበር ይላል ባለ ታሪኩ። ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርግኝ ለምን አትሞችም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውንም አላውቅም ነበር። በተናገርኳት ነገር ምን ልሰማት እንደሚችል ደንታም አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት እድል አጋጠመኝ። ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆችን ወለድኩ፣ ቤት ገዛሁ። ደስ የሚል ህይወት ነበረኝ። ከአመታት በኋላ ተገናኝተን የማናቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፍታ አይን እየተመለከቱ ሳቁባት። እኔም ማነኝ ብሎሽ ነው የመጣሽው? አንቺን ማየት አልፈልግም አላልኩሽም? ከዚህ ውጪ በቃ ብዬ ጮህኩባት። እሷም በለሰለሰ ድምጿ ወይኔ በጣም ይቅርታ አድራሻ ተሳስቻለሁ ማለት ነው ብላ በፍጥነት ወጥታ ሄደች። ይህ ከሆነ በኋላ የስብሰባ ደብዳቤ ከድሮ ትምህርት ቤት ደረሰኝ። ባለቤቴን ተሰናብቼ ሄድኩ። ስብሰባዬን ጨርሼ ስመለስ በዚያውም አሮጊቷን እናቴን ልያት ብዬ ወደ እናቴ ቤት አቀናሁ። እሷ ግን ቤት አልነበረችም። ጎረቤት የነበሩትን ሰዎች ስጠይቃቸው ሞታለች አሉኝ። ይህን ስሰማ ምንም የተሰማኝ ነገር አልነበረም። ግን ልታገኘኝ ፈልጋ እንደነበረና ደብዳቤ እንዳስቀመጠችልኝ ነገሩኝ። ደብዳቤው እንዲህ ይላል። ውድ ልጄ፣ ምንጊዜም አስብሃለሁ። ያኔ ቤትህ መጥቼ ልጆችን ስላሳፈርኩብህ በጣም ይቅርታ። ለትምህርት ቤት ስብሰባ ልትመጣ ነው ሲባል በሰማሁ ጊዜ ደስ ብሎኝ ነበር። ነገር ግን የአልጋ ቁራኛ ስለነበርኩ ላገኝህ ግን አልቻልኩም። እናም በሕይወትህ ዘመን በጓደኞችህ ፊት ሁሉ ስላሳፈርኩህና ስላሸማቀቅኩህ ይቅርታ። አየህ ልጄ፣ በሕፃንነትህ ጊዜ አደጋ ደርሶብህ ነበር። በዚያ አደጋም ሳቢያ አንድ ዓይንህን አጣህ። ነገር ግን እኔ እናትህ አንተ አንድ ዓይን ሆነህ እንድትኖር ስለማልፈልግ እድሜህን ሙሉ በሙሉ እንድትሆን ብዬ ዓይኔን ሰጠሁህ። በሁለት ዓይንህ ዓለምን ስትቃኝ ሳይህ እጅግ ደስ ይለኝና እኮራም ነበር። ውድ ልጄ፣ በእኔ ምትክ አንተ ሙሉ ስለሆንክ በጣም ደስተኛ ነኝ። በጣም ደስ ይለኛል። አፍቃርህ እናትህ ይላል። እንግዲህ ሀባይብ ክራም አያችሁ፣ በጣም የሚገርም ታሪክ ነውና እናቶቻችን ለእኛ ሲሉ ብዙ መጽዋዕትነትን ይከፍላሉ። ሱብሃነላህ። ስንቶቻችን በወላጆቻችን እንፈራ ይሆን? ስንት አይነት መጽዋዕት ከፍለው አሳድገውን ይሆን? ዛሬስ ምላሻችን ምንድን ነው? ጊዜው ያልመሸባችሁ እህቶቼ በቻላችሁት አቅም ሁሉ አለሁልህ አባቴ፣ አለሁልሽ እናቴ በሏቸው። እኛን ሰው ለማድረግ ከሰውነት ተራ ወጥተው ያሉ ወላጆቻችን ቤቱ ይቁጠራቸው። እናስታውል፣ ሀቂቃ እንዳይቆጨን ማለት ሀቂቃ። ስንቶቻችን ነው በየቀኑ ወላጆቻችንን ደውለን የምንጠይቃቸው፣ እናቶቻችንን የምንጠይቃቸው?
በዚህ በሚዲያ ወላጆቻችንን መርሳት የለብንም። ሚዲያ ላይ ብቻ ተጠምደን መዋሉ ቤተሰቦቻችንን እንድንረሳ ስለሚያደርገን መርሳት የለብንም ማለት ነው። ደውለን መጠየቅ አለብን። ብዙ ወላጆች እኛን ራሳችንን እንጂ የእኛን ነገር አይፈልጉም ማለት ነው። እኛ እንድንለወጥ ነው የሚፈልጉት፣ የእኛን ማደግ ነው የሚፈልጉት። ሀቂቃ በተቃራኒው ደግሞ እኛ የእነሱን ነገር እንጂ እነሱን አንፈልግም ማለት ነው። እነሱን በመፈለግ ፍቅራችንን እናሳያቸው። ከሞቱ በኋላ ወየው ማሚ፣ ወየው እናቴ፣ ወየው አባቴ ማለት ተገቢ አይደለም። መንከባከብ አለብን ማለት ነው። በህይወት እያሉ እኛን አሳድገውን እዚህ ደረጃ እንድንደርስ ከአላህ ሱብሓነሁ ወተዓላ በታች ሁነው አድርሰውናል ማለት ነው። ስለዚህ እኛም ደግሞ እነሱን ማንከባከብ አለብን። ወባረከላሁ ፊኩም።
ጉርሻሽን ለፍቅር መኖርን ከፍቅርሽ ተምሬ፣ በልፋትሽ ድልድይ ዘመን ተሻግሬ፣ በጊዜ ምንጣፍ ላይ እኩል ከሰው ቁሜ፣ ውለታሽ ቢከብደኝ እማ እናት አለሜ፣ በምንስ ልክፈለው ችዬ በምን አቅሜ? እውነት እልሻለሁ አዝለሽ አወጣሽኝ ከብዙ መከራ፣ እማ እንዳንቺ የለም ብርቱ ሰው ጠንካራ። እናት አለምዬ እስኪ ልጠይቅሽ ምን ያስደስትሻል? ከሰውነቴ ላይ የቱ ይገባሻል? በይ ንገሪኝማ ምን ያስደስትሻል? ምን ልናዘዝልሽ? ነፍሴን እንዳልልሽ ከኔ ትርቃለች፣ ልቤን እንዳልልሽ አፈር ትሆናለች። እማ ጉርሻሽን ለፍቅር መኖርን ከፍቅርሽ ተምሬ፣ በልፋትሽ ድልድይ ዘመን ተሻግሬ፣ በጊዜ ምንጣፍ ላይ እኩል ከሰው ቁሜ፣ ውለታሽ ቢከብደኝ እማ እናት አለሜ፣ በምንስ ልክፈለው ችዬ በምን አቅሜ? እውነት እልሻለሁ አዝለሽ አወጣሽኝ ከብዙ መከራ፣ እማ እንዳንቺ የለም ብርቱ ሰው ጠንካራ። እናት አለምዬ እስኪ ልጠይቅሽ ምን ያስደስትሻል? ከሰውነቴ ላይ የቱ ይገባሻል? በይ ንገሪኝማ ምን ያስደስትሻል? ምን ልናዘዝልሽ? ነፍሴን እንዳልልሽ ከኔ ትርቃለች፣ ልቤን እንዳልልሽ አፈር ትሆናለች። እማ ጉርሻሽን ለፍቅር መኖርን ከፍቅርሽ ተምሬ፣ በልፋትሽ ድልድይ ዘመን ተሻግሬ፣ በጊዜ ምንጣፍ ላይ እኩል ከሰው ቁሜ፣ ውለታሽ ቢከብደኝ እማ እናት አለሜ፣ በምንስ ልክፈለው ችዬ በምን አቅሜ? እውነት እልሻለሁ አዝለሽ አወጣሽኝ ከብዙ መከራ፣ እማ እንዳንቺ የለም ብርቱ ሰው ጠንካራ። እናት አለምዬ እስኪ ልጠይቅሽ ምን ያስደስትሻል? ከሰውነቴ ላይ የቱ ይገባሻል? በይ ንገሪኝማ ምን ያስደስትሻል? ምን ልናዘዝልሽ? ነፍሴን እንዳልልሽ ከኔ ትርቃለች፣ ልቤን እንዳልልሽ አፈር ትሆናለች። እማ።
አይሻልም? እንደዛ ከሆነማ መህር ሳይከፍል ሲወስዳት በነፃ ተሰጠች እንደማለት ነው ያ ስሜት። ያ ግን አይደለም። ምክንያቱም በአላህ ቃል ነው የተቀበላት አይደለም እንዴ? እንደ ገንዘብ ደግሞ ከገዛት ከዚህ በኋላ ንብረቱ ሆናለች። በንብረቱ ላይ የፈለገውን ያደርጋል አይደል? አላህ ግን በባልና ሚስት መሃል ግን ግዳጅን ደንግጓል። ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ ከሐቋ መካከል ስትወስዳት ከበላኸው ልታበላት፣ ከጠጣኸው ልታጠጣት፣ ከለበስከው ልታለብሳት፣ አስቸግራ ስታምጽ እንኳን ህመም የማያስከትል ምት እንጂ ላትመታት ነው ያሉት። መምታት አንዳንድ ጊዜ የወንድነት ባህሪህን መጠቀም እንኳን በሚያስፈልግበት ወቅት ህመም ግን እንዳታስከትል፣ ፊቷን ደግሞ ተጠንቀቅ እንዳትነካት ብለዋል። ሰው እንዴት በገንዘብ የገዛው ንብረት ላይ ሌላ ትዕዛዝ እንዴት ይመጣበታል? ስለዚህ መህር ማለት ሽያጭ ማለት አይደለም። ይሄ ሌላ ነገር ነው፣ ተጨማሪ ነው፣ እንደውም additional ነው። በትዳር ዓለም ውስጥ እሱም ያደርግላትን ነገር ሁሉ በግዳጅነት ተደንግጓል። ፍቅር ደግሞ ካስገደደው ከዛ በላይ መልካም ነገር ካደረገ ደግሞ አጅርም አለህ ነው የተባለው። ለዚህ ነው خيركم خيركم لأهله وأنا خيركم لأهلي፣ ከእናንተ ከወንዶች መካከል በላጭ የተሻለ ማለት ለሚስቱ ጥሩ የሆነ ነው። እኔ ለሚስቴ ጥሩ በመሆን ከእናንተ እኔ እሻላለሁ በላጫችሁ ነኝ ብለዋል። ለሚስትህ ጥሩ መሆን በላጭነትም ነው የሚያሳየው። እሷም እንደዚሁ ባለቤቷን ማስደሰቷ። ለዚህም ነው በአንድ ሐዲስ ላይ أيما امرأة ماتت وزوجها راض عنها إلا دخلت الجنة፣ ማንኛይቷም ሴት ስትሞት ባለቤቷ ከሷ ተደስቶ ሚስቴ እኮ እንዲህ ነበረች ብሎ ደስታን በውስጡ ይዞ ከተለየችው አላህ በዛ ሰበብ ጀነትን ይሰጣታል ነው። ይሄ ማለት እንግዲህ ባሏን ለማስደሰት ጥረት ማድረግ እንዳለባት ነው የሚያሳየው። ስለዚህ በትዳር ዓለም አንዱ ከሌላው ጋር መልካምነትን ኢስላም ያዛል። وعاشروهن بالمعروف ይላል። በመልካም አኗኗር ተናኗሯቸው። فإن كرهتموهن በሆነ ስነ ምግባር እንኳ ብትጠሏቸው ይላል። የማትወዱት ነገር ቢኖር عسى أن تكرهوا شيئا የማትጠሉት ነገር መኖሩ የተረጋገጠ ነው። ويجعل الله فيه خيرا كثيرا አላህ ግን በምትኩ ብዙ መልካም ነገርን ያደርግላቸዋል። የሚወደድ ብዙ ነገር አለ። ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لا يفرك مؤمن مؤمنة፣ አንድ ሙእሚን የሆነ ወንድ ሙእሚኗን ሴት ሊጠላት አይገባም። إن كره منها شيئا አንዳንድ ነገር ቢጠላባት رضي منها آخر የሚወደው ደግሞ ሌላ ጎን አለ። ይህንን ነው ያስተማሩት። ያንን መህር መክፈል እንደ ሽያጭ ከሆነ እነዚህ ነገሮች ታዲያ እንዴት እንደ ትእዛዝ ይመጣሉ? ባልመጡ ነበር። ስለዚህ ነቢያዊ ሐዲሶችና ቁርአናዊ አንቀጾችን በጠቅላላ ግምት ውስጥ ስናስገባ በባልና ሚስት መሀል መኖር ያለበትን ይነግረናል። ሁለተኛ የወጪ ጉዳይ ከሆነ ሴት ልጅ አትጠየቅም እኮ በእስልምና። እስላም እኮ ሴት ልጅ ገንዘብ የሚያስገድዳት ምናልባት ሁለት ነገር ላይ ነው። እሱም ዘካና ሀጅ ላይ ነው። የራሷ ገቢ ካላት፣ የራሷ ሀብት ካላት አላህ የሚጠይቃት ዘካ ወጪ ነው በግዳጅነት፣ ሀጅ አድርጊ ነው። ሌላ ነገር ምን ትጠየቃለች? በቤት ውስጥ አንድ ላይ ሲኖሩ የቤት ክራይ ክፈይ አልተባለችም፣ እሱ ነው የሚከፍለው። ቀለብ ግዢ አልተባለችም፣ እሱ ነው የሚገዛው። ምትለብሰውን እንኳ ራሱ እሱ ነው የሚገዛላት። አልጋዋ ላይ ተቀምጣ መኖር ትችላለች፣ ሊያስገድዳት አይችልም። ነገር ግን ኑሮን ለማሸነፍ ኑሮን ለመግፋት መተባበር ግድ ከሆነስ እንደ አካባቢው የኢስላምን ሸሪዓ በማይጋ